ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ተጠርጥረው ለ2 ዓመታት በእስር ላይ ቆይተው በነፃ የተሰናበቱ የአማራ ልዩ ኃይል አባላት ተቋሙ ሊቀበላቸው ባለመቻሉ መቸገራቸውን ገልጸዋል። እንግዲህ ቅሬታ አቅራቢዎቹ እንደሚሉት ከሆነ የአማራ ልዩ ኃይል አባላት ሰኔ 15 ቀን 2011 ዓ.ም በአማራ ክልል ከፍተኛ ባለስልጣናት ላይ ከተፈጸመው ግድያ ጋር በተያያዘ ተጠርጥራቸዋል በሚል ለ2 ዓመታት ያህል በባህር ዳር 7 ዓመት ማረሚያ ቤት በእስር ላይ መቆየታቸው ይታወሳል። ይሁን እንጂ ሰኔ 11 ቀን 2013 ዓ.ም በዋለው ችሎት የአማራ ክልል ጠቅላይ ፍርድ ቤት 17 የሚሆኑ የአማራ ልዩ ኃይል አባላትን በነፃ ማሰናበቱም እንደዚሁ ይታወሳል። ይህን ተከትሎ በነፃ የተሰናበቱ የልዩ ኃይል አባላት ወደ አማራ ክልል የተለያዩ ተቋማት በማቅናት ወደ ነበሩበት ስራቸው እንዲመልሷቸው፣ ደሞዝም እንዲከፍሏቸው የመብት ጥያቄዎችን አቅርበዋል። ይሁን እንጂ ግን ይህንን የመብት ጥያቄ ደግሞ መልስ የሚሰጥ አካል አላገኘንም ይላሉ ቅሬታቸውን ለአማራ ሚዲያ ማዕከል ያቀረቡ የልዩ ኃይል አባላት። አድማጭ ተመልካቾቻችን፣ ከነዚህ 17ቱ የልዩ ኃይል አባላት መካከል ሶስቱን በቀጥታ የስልክ መስመራችን አግኝተናቸዋል። ለጊዜው ስማቸውን ትተን ቅሬታቸው ምን እንደሆነ በቀጥታ የስልክ መስመራችን የምናነጋግራቸው ይሆናል። በዚህ በስልክ ውይይቱ በቀጥታ ተገኝተዋል። እንድታዳምጡን ወይም እንድትከታተሉን በአክብሮት እንጠይቃለን። አባይ ዞዶ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አመሻችሁ?
እግዚአብሔር ይመስገን።
መልካም፣ በጣም እናመሰግናለን። እንግዲህ ያው ቅሬታችሁን ወደ አማራ ሚዲያ ማዕከል ይዛችሁ መጣችኋል። ቅሬታችሁ ምን ምን እንደሆነ በቀጥታ ለአድማጭ ተመልካቾቻችን የምታቀርቡ ነው የሚሆነው። እኔም አብሬ በቀጥታ ቅሬታችሁን የማደርስ ይሆናል ማለት ነው። እንግዲህ ለጊዜው አንድ፣ ሁለት፣ ሶስት ብያችኋለሁ። በዛ መሰረት ተራችሁን እየጠበቃችሁ ሀሳባችሁን ትገልጻላችሁ ማለት ነው። እስኪ አንድ ተራ ቁጥር፣ በዚህ በሰኔ 15ቱ የአማራ ክልል ባለስልጣናት ግድያ ጋር ተጠርጥራችሁ ለ2 ዓመታት ያህል በእስር ቆይታችኋል። ከወጣችሁ በኋላ ያጋጠማችሁ ነገር ምን እንደሆነ አጠር አድርገው ቢገልጹልን። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ በሰኔ 11 2015፣ በሰኔ 11 ቀን 2015 11 ዓመተ ምህረት በተፈጠረው ችግር ያው ተጠርጥሬ በባህር ዳር ማረሚያ ቤት 7 ዓመት ማረሚያ ቤት እገኝ እከታተል ነበር። ነገር ግን
ይቀጥሉ።
ሁኔታውን ከተረጋገጠ በኋላ ነው የመንግስትም የአማራ ጠቅላይ ፍርድ ቤት፣ ከፍተኛ ጠቅላይ ፍርድ ቤት ስንብትን በነጻ ባሰናበትን መሰረት እኛም ጉዳዩን ይዘን ለሚመለከተው አካል ለአማራ ልዩ ኃይል አዛዥ አስተዳደር ለኮሚሽነር መለስ ጉዳዩን ይዘን ቀረበ። ፍርድ ቤት ከፍተኛ ጠቅላይ ፍርድ ቤት ነጻ ያለውን ግልባጭ ወረቀትም ሰጠነው። ስንሰጠው ኮሚሽነር መለስ የሚል ምን መልስ ሰጠን? አጋጣሚ ስንጠይቀው አይ እናንተ ቅጥር ውል ፖሊስ ኮሚሽን ነው ያለው፣ ፖሊስ ኮሚሽን ሄዳችሁ ጠይቁ አለን። ፖሊስ ኮሚሽን ደግሞ ገብቼ ስጠይቅ፣ ገብተን ስንጠይቀው ኮሚሽነር ሀብታሙ እናንተ በሰላምና በደህንነት ቢሮ ውስጥ ነበረ ይህን ትመሩ የነበረ፣ ነገር ግን እናንተ ማረሚያ እያላችሁ የአማራ ልዩ ኃይል አባላት በሙሉ በፖሊስ ኮሚሽን ሲዘዋወር የቅጥር ውል ፈጽመዋል አለን። ነገር እናንተ ምክንያቱ ማረሚያ ቤት ስለነበራችሁ አለን። እኛ አሁን እናንተን አናውቃችሁም አናስተናግዳችሁም የሚል መልስ ሰጠን ኮሚሽነር ሀብታሙ። ኮሚሽነር ሀብታሙ እና የሚመለከተው አካል ማን ነው ብለን በምንጠይቅበት time ላይ ኮሚሽነር ተኮላ ጋር ይዘን ገባ። ኮሚሽነር ተኮላን ስንጠይቀው አይ የእናንተ የፖለቲካ ውሳኔ ነው፣ እንዳሉትም ከእናንተ ከቅጥር ውል ላይ ስለሌላችሁ ወደ ርዕሰ መስተዳድር ሂዳችሁ አመልክቱ በሚኒካ ውሳኔ እዛ ጠይቁ አለን። እሺ ብለን እኛም ወጣን። ከወጣን በኋላ ማን አገኘነው? ሰላምና ደህንነት ምክትሉን አገኘነው። ምክትሉን ስናገኘው እኛ ይህን ጉዳይ አንመለከትም፣ ለሚመለከተው እዚያው እናንተ ጨርሱ የሚል መልስ ሰጠን። ይሁን እንጂ እኛ ለሕዝብ ለአገር ብለን የወጣነው፣ ቤተሰቦቻችን ጥለን የአገር ዳር ድንበር ልናስጠብቅ፣ የህዝብን ሰላምነት ደህንነት ልንጠብቅ ወይም ደግሞ መስዋዕት ልንሆን ነው የወጣነው። ማረሚያ ቤት እያለን እስከ 6 ወር ደሞዛችን፣ እኔ አሁን 10 ወር ደሞዝ ተቀብያለሁ። እስከ 6 ወር ተከታታይ ባህር ዳር ከፍተኛ 7 ዓመት ማረሚያ ቤት እስከ 6 ወር payroll ኣችን ተተክሎ ከመንግስት ካዝና ሲከፈለን ነበር። ምንም በማናውቀው ምክንያት ግን 6 ወር ከተከፈለን በኋላ ከማረሚያ ውስጥ ላይ ደሞዛችን በማናውቀው ምክንያት ተቋረጠ። ይህንም ይቋረጥ ችግር የለውም። ውሳኔው በሚሰጠንበት time ላይ ውሳኔው ከፍተኛ ጠቅላይ ፍርድ ቤት ችሎትን እየተከታተለ ምስክሮችንም ካሰማ በኋላ ምስክሮችም የሰጡት መልስ ያው አጥጋቢ መልስ ስላልሆነ እኛም ነጻነታችን መጀመሪያም እናውቀዋለን። በግፍን ምን የታሰርነው ነገር ግን ፍርድ ቤቱ በነጻ አሰናብተናል። ነጻ ያሰናበትን ግልባጭ ወረቀት ይዘን ለአማራ ልዩ ኃይል አስተዳደር ለኮሚሽነር መለስም ስንሰጠው በአካልም ሂደን በሶስት አራት የጠየቅነው ወደ ፖሊስ ኮሚሽን ሂዶ አለ። ፖሊስ ኮሚሽን ደግሞ መልሰን ስንሰጥ ለአማራ ልዩ ኃይል እሱን ነው የሚመለከተው የሚል ድጋሚ ወደ ኮሚሽነር መለስ ላከን። ኮሚሽነር መለስ ደግሞ መልሰን ስንጠይቀው የአማራ ልዩ ኃይል ለሕግ አገልግሎት የስራ ድርሻ ዘርፍ ለኮማንደር አበበ መራ። ኮማንደር አበበን ደግሞ ሂደን ስንጠይቀው የህግ አገልግሎትን መልሶ እሱ ደግሞ ለኮሚሽነር መለስ ራሳቸውን መፍታትም ያለባቸው ራሳቸውን የሚጨርሱት የሚል መልስ ሰጠ። ከዛም በኋላ ኮሚሽነር መለስ ምን አለ? በዛሬው ቀን በዛሬቱ ቀን ማለት ነው።
ዛሬ ሰኔ 30 ቀን 2013 ዓመተ ምህረት ማለት ነው።
ዛሬ ሰኔ 30 ቀን 2013 ሂደን ገብተን ቢሮ ስንጠይቀው አይ ትላንትና በኮሚሽነር ደረጃ ተሰብስበን የእናንተን የ17 ነጻ የተሰናበታችሁን ወረቀት ይዘው ከኔ ጋር መጥቶ ነበረ። ስለዚህ እንዴት እናርጋቸው፣ ቅጥር ላይ እንፈጽማቸው የሚለውን ጥያቄ በተደጋጋሚ ከኛ ጋር እየተጉላሉ ነው፣ እየተመላለሱ ነው የሚል ጥያቄ አንስቻለሁ። ነገር ግን እነሱ የሰጡኝ መልስ እኛ ጋር ቅጥር ውል ስላልፈጸሙ ቅጥር ውል ስላልፈጸሙ እኛ ልናስተናግዳቸው አንችልም የሚል መልስ ሰጠን ብሎ በአንደበቱ ራሱ ተናገረ። እኛም ደግሞ አሁን እኛም
ኮሚሽነር መለስ ናቸው እንደዚህ ያሉት?
አዎ፣ ኮሚሽነር መለስ።
እናንተ ስር ላይ ነው የነበራችሁት። እንዴት ነው ቅጥር ፎርም ልትሞሉ የምትችሉት?
እኛ ቅጥር ፎርም የምንሞላው የምንችለው መጀመሪያም ከመንግስት ካዝና ነው ሲከፈለኝ ነበረ። እኔ አሁንም ግልጽ ያልሆነ
የቅጥር ፎርም ሳትሞሉ ነው ሲከፈላችሁ የቆየው ለ6 ወር?
ለ6 ወር በ payroll ነው የሚከፈለው። በ payroll ከፍለን በ payroll ነው የምንከፈለው። ፈርመን በ payroll ካዝና የምንከፈለው። ሁለተኛ ደግሞ ይብን አሁን ማሳሰብ የምፈልገው የአድማ የልዩ ኃይል አባላት አድማ ብተናዎች ከእኛ ጋር ታስረው ነበረ። 7 ዓመት ማረሚያ ቤት ማለት ነው። እና የእኛ አባላት ማለት ነው በዋስትና ወጥተው 7 ወር 6 ወር ከእኛ ጋር ታስረው ነበረ። የ7 ወር ደሞዝም ተከፍሏቸዋል። ወደ ስራም ገብተዋል። እነዛ የልዩ ኃይል አባላትም ከእኛ ከእነሱ ምን ተለየ? እኛ የህዝብ ልጅ የአማራ ልዩ ኃይል መንግስት ጠርቶን ሚኒ ካቢኔ በወረዳ በዞን ተጠቃለን ወደ መንግስት በጠራን time ላይ ስልጠናችንን ወስደን ለህዝብ ልናገለግል ዳር ድንበራችን ልናስጠብቅ ምንም በማናውቀው ምክንያት ታስረናል። በመታሰራችን እኛ ምንም አናዝንም፣ ምንም አናስብም። ነገሩ የሰው ህይወት ነው የጠፋው፣ የሰው ደም ነው የጠፋው፣ የሰው ህይወት ነው የጠፋው። ለዚያ ነገሮች እስኪጣራ ምንም ችግር የለም። እኛም ከመንግስት ጋር ከማንም ግለሰብ ጋር ጠብ የለንም፣ ከማንም ግለሰብ ቅሬታ የለንም። ነገሮች ተጣርቶ በሚሆነው ያህል 2 ዓመት ታስረን በ2 ዓመታችን ደግሞ ነጻነታችን አረጋግጠን ተፈተናል፣ ወጠናል። ያን ደግሞ ተፈተን ወጠን ደግሞ አሁንም እኛ ወደ ህዝብ የህዝብን የሰጠን አደራ ዳር ድንበር እናስከብር፣ እኛም ራሳችን አመናችን ስላመንበት የሚለውን ጥያቄ ለአስተዳደሮች ስንጠይቅ፣ የመብት ጥያቄ ስንጠይቅ መልስ የሚሰጠን አካል ጠፋ እና አሁን
በጣም ጥሩ። ወደ ኋላ ይመለሳሉ። ይሄን ያህል አጠቃላይ ያለውን ችግር ካስረዱ በኋላ መጨረሻ ላይ መልእክቶን ያስተላልፋሉ። ቁጥር 2 መቀጠል ይችላሉ። አሁን ምናልባት ጥያቄዎቻችሁ 1 2 3 ብላችሁ ግለጹ ብትባሉ ምንድነው ጥያቄዎቻችሁ? ምንድነው ቅሬታችሁ? መቀጠል ይችላሉ። ቁጥር 2።
እሺ፣ አመሰግናለሁ። በአጠቃላይ እውነታው የስራ ባልደረባዬ የጠቀሰው ነው። እኔ መጨመር ያለብኝ
ድምፆትን ከፍ ያድርጉልን።
የሚሰማን አካል የለም። የሚሰማን አካል የለም። በየቢሮው በየቦታው እየተንገላታን ያለው እና ስለዚህ መንግስት ይህን ነገር ቆም አድርጎ አይቶ እኛን ከመንገድ ወይም ከጎዳና ሊያነሳን ይገባል። አሁን እኛ ባህር ዳር ላይ የአልጋ የምንከፍለው የለም፣ የታክሲ የምንከፍለው የለም። በየቢሮው እየተሰቃየን ያለን። ስለዚህ አሁን እኛ 2 ዓመት ሙሉ ታስረናል። ያለ በግፍ ነው የታሰርነው። የተለያየ የሞራል የምን ጫና ደርሶብናል። እሱ ነገር የሚታሰብ መንግስት ይህን ነገር ቆም አድርጎ አይቶ እንዲያስብልን እንፈልጋለን። ባጭሩ ያለው ነገር እሱ የስራ ባልደረባ ስላጠቃለለው ይሄ ነው ማለት እውነታው ነው። ማንም ይሰማን ቢሮ ስንሄድ እዛኛው ቢሮ ሂዱ ይሉናል፣ እዚህኛው ቢሮ ሂዱ ይሉናል፣ ያም ደግሞ እዛኛው ሂዱ ይሉናል። በቃ በአጠቃላይ የሰጡን መልስ እናንተ እዚህ የቅጥር ውል አልፈጸማችሁም፣ በሰላምና ደህንነት ቢሮ የምትመሩ ነበራችሁ፣ ሰላምና ደህንነት ቢሮ ሂዱ ጠይቁ ሲሉን ሰላምና ደህንነት ቢሮ ስንጠይቅ ደግሞ ፖሊስ ኮሚሽን፣ ፖሊስ ኮሚሽን ሄደን ስንጠይቅ ደግሞ ርዕሰ መስተዳድር ነው እና የሚሰማን አካል የለም። ቅሬታችን የምናሰማውም አካልም ስላጣን ይህን ነገር መንግስት ቆም አድርጎ እንዲያይልንና ወደ የስራችንና ወደ ለህዝብ እንደመጣ ህዝባችን እንድናገለግል ስለምንፈልግ የተለያየ ጥቅማ ጥቅም አለን። የተያዘብን የገንዘብ ሞባይል አለ፣ እሱ ሁሉ እንዲመለስልን።
በጣም ጥሩ፣ እናመሰግናለን። ቁጥር 3 መቀጠል ይችላሉ። ምናልባት አሁን ጥያቄዎቻችሁ ምን ምን ናቸው? ቅሬታችሁ እስኪ 1 2 3 ብላችሁ አስቀምጡ ብትባሉ የ17 የልዩ ኃይል አባላት በስር ላይ የቆያችሁ አሁን ነፃነታችሁን ያረጋገጣችሁ አካላት ምንድን ነው ጥያቄያችሁ ብትባሉ እስኪ ምን ይላሉ?
አመሰግናለሁ። በይበልጥ ያው ባልደረቦች አገር ምንም የሚለው ነገር የለም። እኛ አሁን ቁጥር አንድ ወይም የክልል መንግስት ወይም በስራ ላይ ያሉ አመራሮቻችን ሊረዱና እኛ ሊደግፉን ይገባሉ የማስበው አንደኛ መጀመሪያ ነፃነታችን ታውጇል። ተጠርጥረን ታስረን ነበር። ነፃነታችን ታውጇል። ነፃነታችን ከታወጀ ድረስ በክብር ሊቀበለን ይገባል ተቋሙ። ሁለተኛ ነገር ደግሞ እንደ መከላከያ ወይም እንደኛን አንቀበላችሁም ብሎ ምክንያት የቀረበበት ውል አልፈጸማችሁም ነው። ያሰረን አካል መንግስት ነው። ውል አልፈጸማችሁም ብሎ የሚከራከረን አካል መንግስት ነው። ስለዚህ እኛ ውል እንዳንፈጽም ያደረገን መንግስት ነው። ፈጽመን እኛ እንታገልም አላልንም። ተጠርጥረን ታስረናል። እየታገልን እያለ ይሄ ነገር ተፈጥሯል። ከዛ በኋላ ባለፈ ነገር በየቢሮው ጀርን ብዙ ያላንኳኳ ነው ቢሮ የለም፣ ምላሽ አጣን። በዚህኛ 2 ዓመት ሙሉ ታስረን በግፍ ታስረን እንደገና አሁን ደግሞ ወጥተን የሚያክል መንገላታት ለእኛ ይገባል እና ይህን ያክል መሰቃየት ለሌሎች ያሉት ወንድሞቻችን ሆነ በትግል ላይ ላሉት ወንድሞቻችን አስተማሪ ስለማይሆን የክልሉ መንግስት ዞር ብሎ ቢያስብበትና ለእኛ ምላሽ ይሰጠን ነው። ሌላኛ የተለያየ ጥቅም አልፈለግም፣ ምንም ምንም አልፈለግም። እንደ ማንኛውም ማህበረሰብ ግን ማግኘት የሚገባና ክብር ማግኘት አለብን ነው። እኛ ታጋዮች ነን፣ ደምተና ቆስለና ከዚህ ሀገር ግን ያንን እንኳን በተወሰነ መልኩ እንኳን ቢያንስ እንደ ማንኛውም ዜጋ እንደ ማንኛውም ታጋይ ትንሽ ክብር ተሰጥቶን በስርዓት እንኳን ቢሮ ገብተን የምናናግርበት መብት እንኳን ቢሰጠን እና በብዛት የምለው ይሄ ነው። በብዛት ጓደኞች የተጠቀሱት።
መልካም። በአጠቃላይ አሁን የእናንተን ጥያቄ ለማስቀመጥ ያህል አንደኛ ከዚህ ወደ ስራ ገበታ መመለስ ነው። የስራ ወደ ስራ ገበታ መመለስ መቻል አለብን። ከአሁን ቀደም ከእኛ ጋርም ታስረው የነበሩ አካላት ነፃ ተብለው በሚወጡበት ሰዓት 7 ወር፣ 8 ወር፣ 9 ወር ቆይተው ወጥተው ወደ ስራ ገበታቸው የተመለሱ አሉ። ደሞዝም ጥቅማ ጥቅም ተሰጥቷቸዋል ነው። አንድ ይሄ ነው። አሁንም ከዛም ባሻገር ህዝባችን ወገናችን ማገልገል እንፈልጋለን ነው። ድሮም ቢሆን አላግባብ ነው ታስረን የቆየ ነው። አሁን ደግሞ በሂደትም ቢሆን 3 ዓመት በኋላ ሰው ተጠርጥሮ፣ 2 ዓመት በኋላ ሰው ተጠርጥሮ አይታሰርም አይባልም። ታስረናል። ነፃነታችን አረጋግጧል። ካረጋገጠልን ደግሞ ልክ እንደ ሌሎች የትግል አጋሮቻችን ማግኘት ያለብንን ጥቅም ልናገኝ ይገባናል። ቤተሰብ አለን ነው። ስለዚህ ኑሯችንን መምራት አለብን። እንደ ማንኛውም ዝም ብሎ እንዲሁ በዚህ በትግሉ ላይ መስዋዕት እንዳልከፈለ ሰው እንትን ልንተው አይገባንም ነው። ከዚህ አንጻር ይሄንን አዳምጦ ቅሬታችን በአግባቡ አንድ መጀመሪያ የሚያዳምጠን አካል አላገኘንም ነው፣ መደመጥ አለብን ነው። ሁለተኛ ጥያቄዎቻችንን በአግባቡ አዳምጦ ምላሽ ሊሰጠን ይገባል ብላችኋል። ከተቋማት መካከል ደግሞ ሄዳችሁ ያነጋገራችሁት የአንደኛ የአማራ ክልል ልዩ ኃይል አስተዳደር ነው። ከዛም ወደ ፖሊስ ኮሚሽን ሄዳችኋል። ሁለቱም ጋር ያገኛችሁት ምላሽ የመገፋፋት አይነት ነው። መጨረሻ ላይ ደግሞ ወደ ርዕሰ መስተዳደር ቢሮ ሂዱ እስከ መባልም ደርሳችኋል። ስለዚህ እስከዛ የፖለቲካ ውሳኔ ነው የሚል ነገርም የተነሳበት ሂደት እንዳለ እናውቃለን። ምን ማለት ነው እንደዛ? ምናልባት ይሄንን ሂዳችኋል እና መጨረሻ ላይ እናንተም እዚሁ አጋጣሚ መልእክት አስተላልፉ እስኪ። ምናልባት የምትጨምሩትን የቀረ ነገርም ካለ ጨምራችሁ አጠር አጠር አድርጋችሁ አስተላልፉ። አንድ ቁጥር መቀጠል ይችላሉ።
እኔ ተጨማሪ ማስተላልፈው መልእክት ምን አለ መሰለህ? አንደኛ እኛ አሁንም ሁላችንም አላማችን መበታተን የለብንም የሚል እሳቤን ያለ ነው። ለምን ህዝብ እኛ መንግስት ተለዋዋጭ ነው። እኛ ግን ህዝብ ግን ያው ያለን ነገር ለህዝብ አቋማችን የሚወጣ ነው ለህዝብ ነው። አሁን ነገም ዛሬ ማለት ነው ከኛ ጋር አብረው ተጠርጥረው ታስረው የነበሩ ሰዎች የተሰዋሉ ለምን ለህዝብ ብለው ማለት ነው። ትናንትና ሲያመሰግኗቸው ነበር። የአማራ ልዩ ኃይል ብለው ሲያመሰግኑ የነበሯቸው ከእኛ ጋር ታስረው የተሰዉ ልጆች ናቸው። ይህን እኛ ደግሞ ያን ነገር አይደለም እያየን ያለን። አሁን እኛ ለህዝባችን ደማችን አሳልፈን እንስጥ ነው። እኔ አሁን ለበኩሌ መናገር የምፈልገው 10 ዓመት አገልግያለሁ። ምናገር ነገር ማለት ነው ለመንግስት ማለት ነው። ያን ነገር አይደለም። አሁንም መንግስት በደንብ አድርጎ ማየት ያለበት በአስቸኳይ ምላሻችን ውስጥ ነው። በቃ ወይ አትፈልጉም ነጭ ወረቀት ፈትሾ መስጠት። አይ ታስፈልጉናላችሁ የሚሉ ከሆነ በየበረንዳው ነው ያሉት። አይገርም፣ በየበረንዳው ወድቀው ነው ያሉት። እነዚያን ልጆች ማንሳት ያለባቸው መንግስት አሁን በአስቸኳይ ምንድን ነው ችግሩ? ከየት ላይ ነው ችግሩ ያለውን ከግለሰብ ነው ከተቋሙ ነው እያንዳንዱ ከእነዚህ ያለውን ፈትሾ አይቶ ምንድን ነው ችግሩ? ፍርድ ቤቱ በነፃ ነው ያሰናበተው። ይህን ወረቀት መዝግቦ መርምሮ አይቶ ፈትሾ ወደ ስራ የምንሰማራበትን መንገድ ያመቻችልኝ ነው የሚል እሳቤ አለ። ይህ ሌላ ደግሞ የተለያየ ጥቅማ ጥቅም የምንለው እርግጥ 2 ዓመት ሙሉ ያለምንም ጥፋት ያው ታስረን ያለ ነው። የተለያየ ጥቅማ ጥቅም፣ ደሞዝ ጥቅማ ጥቅም አለን፣ የመሬት ጥቅማ ጥቅም አለን። እነዛም ቢያንስ ቤተሰቦቻችን ተበታትነው ያሉ ቤተሰባችን የምንከስበትን መንገድ መንግስት ያመቻችልን የሚል እሳቤ ነው። እኛ በአክብሮት የምንጠይቀው ከማንም ጋር ጥላቻ የለንም። ከማንም ጋር አሁንም እኛ ወደ ስራ ገበታ የምንመለስበት መንገድ ነው የምንፈልገው። እዚህ ግባ ባለበት መንገድ ላይ መስራት ነው የምንፈልገው። አሁንም መንግስት በትኩረት አይቶ ምላሽ ቢሰጥልን የሚል ሜዳ ላይ ነው ጎዳና ላይ የወደቅነው። ጎዳና ላይ ስለወደቅን ድረስ ደግሞ የአማራ ሕዝብም ሆነ መንግስት በአጭሩ መልስ ቢሰጠን የሚል እሳቤ ስላለን ነው። አመሰግናለሁ።
በጣም እናመሰግናለን። ምናልባት ሁለት መቀጠል ይችላሉ። ሀሳብ ካላችሁ ሁለት ሶስት መቀጠል ትችላላችሁ። እስኪ ሁለት።
ሀሳባችን እንደ አጠቃላይ እንዳለ ሆኖ ያው የስራ ባልደረባ የገለጸው ሆኖ አጠቃላይ መንግስት ለእኛ በአስቸኳይ ድጋፍ እንዲያደርግልን እንፈልጋለን። ዋናው መሰረት ነው። ጥቅማ ጥቅም የተባለ ጥቅማ ጥቅማችን ተነፍገናል። ይሄ ጥቅማ ጥቅም ምንድን ነው? አንደኛ በአንደኛ ደሞዛችን ነው። ደሞዛችን 2 ዓመት ሙሉ ታስረን እንግዲህ የታሰረ ወይም የፍርደኛ ያልሆነ ሰው በህጉም እንደምንማረው ወይም እንደሚሰጠን ትምህርት ደሞዝ እንደሚሰጠው እና ወንጀለኛ ተብሎ እንዳልታሰረ እስካልታሰረ ድረስ ደሞዝ እንደሚከፈለው ነው እንግዲህ ምንም የሚሰጠን ትምህርት። ነገር ግን ያ እየሆነልን አይደለም። ያ እንዲተገበርልን እንፈልጋለን። በህጉ አግባብ መንግስት ሊመራ እንደሚችል ማድረግ አለበት እና ስለዚህ ያለው አጠቃላይ ሁኔታ ጥቅማ ጥቅም እንዲከበርልን፣ ሁለተኛ ደግሞ ወደ ስራ ገበታችን እንድንመለስ፣ እኛ ለህዝባችን የመጣ ነው፣ ህዝባችን እንድናገለግል ይህ ነገር መንግስት በአስቸኳይ መፍትሄ እንዲሰጠን እጠይቃለሁ።
በጣም ጥሩ፣ እናመሰግናለን። 3 ቁጥር ተጨማሪ ሀሳብ ወይም ቀሪ ካለ መቀጠል ይችላሉ።
አመሰግናለሁ። አይ እኛ በብዛት ጓደኞችን ስለጠቀስክ እኛ የምንለው አሁን ምንም ነገር ሌላ የምንለው ነገር የለም። ብቻ ግን ለደከም ለቆሰን ይሄ ክብር ለኛ ይገባል። ደግሜ ደግሜ የምናገረው ነገር እኛን እንደዚህ አናቃችሁም ብሎ መካድ ማለት ግንባር ላይ ያሉትን ወንድሞቻችን መካድ ነው። መስዋዕትነት ለዚህ ሀገር ብሎ መስዋዕትነት የሆኑትን ወንድሞቻችን ደም መካድ እስከሆነ ድረስ ለማንም ለመንግስትም ሆነ ለእኛም ጉዳት ነው። ለመንግስትም ሆነ እያገለገለ ያለን አካል አላቀህም ብሎ መካድ ማለት ሌላ እኔ መንግስት የሚጠበቅ አይደለም። በመንግስት ደረጃ ሊሆን ይችላል። በክልል በተለያዩ field ተሰማርተው ያሉ አመራሮች አሉ። እነዚህ አመራሮች ደግሞ ግን አስበውበት ለሚናገሩት ነገርና ለሚሉበት ነገር አስበው ቢናገሩና ቢያስተካክሉ ለእኛ ይሄ አይገባም። ለሀገራችን ህይወታችን ውድ ህይወታችን ልንሰጥ ብለን ከቤታችን ኑ 7 ዓመት ሙሉ አገልግለን መከላከያ ነጻ አሰናበተን ያን ተቋቁመን ለክልላችሁ ኑ ክልላችሁን ማዳን አለባችሁ፣ ለሰለጠናችሁበት ሙያ ይህን ነገር ማድረግ አለባችሁ ተብለን ተጠርተን ከቤታችን መጥተን ለሀገራችን ብለን ወጣን። ከወጣም በኋላ ይህ ነገር ተፈጥሯል። ይህ ነገር ከተፈጠረ በኋላም ደግሞ ቢያንስ እንኳን ያን ነገር ለምን ተጠርጥረናል፣ ለምን ተጠርጥረን ታስረናል፣ ነጻ ከተሰናበትን በኋላ ይሄ ለኛ ይገባል ነው እንኳን ነጻነታችሁ ታውጆ መጣችሁ ተብሎ በክብር ነበር ሊቀበል የሚገባው። አልሆነም። ግን አሁንም ቢሆን በስራ ላይ ላሉትም እኛም ቢሆን ይሄ ነገር የሚያዋጣ ስላልሆነ ዘወር ተብሎ ታስቦበት ምላሽ ሰጥተን ነው። እኛን ማንኛውም በረንዳ ላይ ነው ያለነው። ለሀገራችን ለወደቅን ለሀገራችን ክብር ለተሰዋን የሚያክል ለእኛ በረንዳ አይገባንም። ለማንኛውም ዜጋ እንኳን አሁን ክብር አለ። ነገም ዛሬ የምንፈልገው ነገር እንፈልጋቸዋለን አንፈልጋቸውም፣ ሁለት ጥያቄ ነው። አንፈልጋቸውም ከሆነ ምክንያቱ ይሄ ነው። አንፈልጋቸውም ጠቅሙናላችሁ እንደ ማንኛውም አባል መስራት ሟርታችሁ ያላችሁ በቃ የምፈልገው ይሄን መልስ ብቻ ነው። በህጉ ደግሞ በምናውቀውም በሰለጠንም በተማርነውም ማንኛውም የመንግስት ሰራተኛ ሆኖ ወይም ሲቪል ሰርቪስ በሚለው በነፃ ከተሰናበተ የቀረበት ሕክምና ወደ ስራው የመመለስ መብት አለው ነው የሚባለው። ያ እንኳን ሊተገበር አልቻለም። ይሁን ግን በይበልጥ ሌላም እንትን ብሎ ነገር የለኝም።
ሚዲያውን ግን በደንብ አድርጌ አመሰግናለሁ። ድምጻችን ለመስማት ዝግጁ በመሆኑ የሚያቀን አካላት ወይም የሚያቀን መሪ በቅርብ የሚገኝ መሪ እኛን ድምፅ ለመስማት ያስጠላውንና ለመስማት ያልፈለገውን ይህ ሚዲያ ጉዳያችሁ ጉዳያችን ነው ብሎ ሊሰማን በመዘጋጀት በጣም እናመሰግናለን። ያለው ሂደት ይሄን ነው። እናመሰግናለን።
በጣም እናመሰግናለን አድማጭ ተመልካቾቻችን፣ ይህ የአማራ ሚዲያ ማዕከል ነው። የአማራ ሚዲያ ማዕከል በአጠቃላይ ከሰኔ 15 2011 ዓ.ም. በአማራ ክልል ባለስልጣናት ላይ ተፈጽሟል ከተባለው ግድያ ጋር በተያያዘ ተጠርጥረው እስር ላይ የቆዩ የልዩ ኃይል አባላትን ነበር በቀጥታ በስልክ ያነጋገርነው። ወደ 17 ይሆናሉ። 17ቱ ነጻ ተብለው ሌሎች ያልተፈቱ እንዳሉ ይታወቃል። በሂደት ላይ ያሉ እነዚህ 17ቱ ግን ነጻ ተብለን ከወጣን 2 ዓመት በግፍ ታስረናል። ነጻነታችን ፍርድ ቤት አረጋግጦልናል። ስለዚህ ልክ ከአሁን ቀደም ነጻ ተብሎ የወጡ የትግል አጋሮቻችን ደሞዝ እንደተከፈላቸው ወደ ስራ ገበታ እንዲመለሱ እንደተደረጉት ሁሉ እኛም በትግሉ ላይ የራሳችን አሻራ ለብዙ ዓመት አገልግሎት የሰጠን ራሳችን ህይወታችን አሳልፈን ለህዝብና ለወገን የሰጠን ስለሆን እኛም አስፈላጊ የሆነው ጥቅማ ጥቅም ሊሰጠን ይገባል ከደሞዝ ጀምሮ። ከዛ ውጭ ደግሞ ወደ ስራ ገበታችን የምንመለስበትን ሁኔታ መንግስት ሊያመቻች ይገባል። መንግስት አላውቃችሁም ሊል አይገባውም፣ ሊያዳምጠን ይገባል። እኛ በረንዳ ዳሪ ልንሆን አይገባንም የሚል የመብት ጥያቄዎችን አቅርበዋል። የመብት ጥያቄያቸውን ይዘው ለተለያዩ ተቋማት አመልክተዋል። ተቋማት ደግሞ ቀና የሆነ ምላሽ አልሰጡንም። ስለዚህ አሁንም የሚመለከተው አካል አይቶ የበላይ አካል ችግራችን እንዲፈታልን ሲሉ ቅሬታቸውን ለአማራ ሚዲያ ማዕከል አቅርበዋል። የአማራ ሚዲያ ማዕከልም ከመካከላቸው ሶስቱን በቀጥታ የስልክ አነጋግሯል ማለት ነው። ያው በአጠቃላይ የሰማችሁት ነው ቅሬታውን። ይህንን ቅሬታ መሰረት አድርገው የሚመለከታቸው የመንግስት አካላት ምላሽ እንዲሰጡበት እኛም ጥረታችንን የሚቀጥል ይሆናል። ስለተከታተላችሁን እጅግ በጣም እናመሰግናለን። አብራችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ሰላም ለሁላችሁም። በጣም እናመሰግናችኋለን። ሰላም አዳ
እናመሰግናለን። እኛም መልካም መሰለህ። አሁንም እኛ መበታተን የለብንም። መንግስት እንኳ እንደው ይህን ተቋም እንኳ ባይቀበል እኛ EPLF ወይም ጁንታ ብለው የሚጠሩት ኃይል መጀመሪያም ይችል ሀገር ሲበዘብዝ ነበር። አሁንም እዚህ አሻራ መሰባሰብ አለብን። ቢያንስ እንኳ ያስታጥቀንና ከፔሮልም አይትከለን ከምንም አይትከለን። አሁን አንድ ሆነን ያው ያለውን ነባራዊ ሁኔታም እኛም እየሰማን ነው፣ በሚዲያም ሆነ በተለያየ መንገድ እየሰማን ነው። አሻራችን እናሰርፍ፣ ህጋዊ አድርገውን ይስደዱና እዚያ ቦታ ላይ መካፈል እንችላለን።
መልካም፣ እናመሰግናለን። እንግዲህ መጨረሻ ላይ የጨመሩት ሀሳብ ነው ይሄ። አድማጭ ተመልካቾቻችን፣ ያው እንግዲህ ነጻ የተባሉት የልዩ ኃይል አባላት በቀጥታ መልእክታቸውን አስተላልፈዋል፣ ቅሬታቸውን አቅርበዋል። መጨረሻ ላይ ደግሞ ዋናው ትልቁ ነገር መለያየት የለብንም። እዛም እዚህም ያለው የተሰለፈው ኃይል ለአማራ ሕዝብ ምን ይዞበት እየመጣ እንደሆነ ይታወቃል። ስለዚህ የጸጥታ መዋቅሩን ማጠናከር ያስፈልጋል። እኛም በዚህ በትግሉ ላይ የራሳችን አሻራ ያሳረፍንን አሁንም እኛን የሚገፋ ሳይሆን የሚደግፈንና ወደ ትግሉ ጎራ የሚያሰልፈን እንፈልጋለን። እኛ ለመሰዋት መስዋዕትነት ለመክፈል ዝግጁ ነን የሚል መልእክታቸውን ጭምር ነው ያስተላልፉት። በጣም እናመሰግናለን። ሰላም ሁኑ። በድጋሚ ቻው።